الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦቼ like፣ share፣ subscribe እንዲሁም ማድረግ አትርሱ። ዛሬ ትንሽ ቁም ነገር ትማራላችሁ ማለት ነው። መንሱር ጀማልና አትሌታችን ኃይሌ ገብረስላሴ ተፋጠዋል። እስኪ ዳና ጉርሻ የምትለውን እንስማ ትንሽ። እስኪ እነሱን ከመስማታችን በፊት ከዲያና ጉርሻ ትንሽ ትምህርት እንውሰድና ከዛ ቀጣይ እነሱን እንሰማለን።
ገና አይችልም። ብር የመጣበትን መንገድ አደንቃለሁ። እኔ እንደውም አንዳንዴ እንደዚህ አሁን social media ዎች ላይ ስታይ እንትን አለኝ ምናምን፣ የሆነ ነገር አለኝ ምናምን ምናምን ይሉሻል። ወንድ ከሆኑ የመጣበትን መንገድ ይናገሩ ማለት ግልጽ ከሆነ መንገዱ ማለት ነው። እውነት
ስማንጠራ።
እውነት የመጣበትን እኔ እንደዚህ አድርጌ እንዲህ አድርጌ ነው። አሁን ኃይሌ ገብረስላሴን ቁጭ አድርገው ኃይልዬ ይሄ ነገር ከየት መጣ ብትለው እያ ሂሳቡ አለ already፣ የሐዋሳውን ሪዞርት ስሰራ እንዲህ ነበር፣ እንትን ምናምን አሸንፌ መጥቼ ያችን ብር እንደዚህ አድርጊያት ምናምን እያለ ይነግራል። ገባ? የምናየው ሀብትና ንዋይ የመጣበት መንገድ አለ፣ ያውም የተከበረ መንገድ አለ። ገባ ካደለ? ለዛ አንዳንዴ ዝም ብለን ብሩ ካለ ምናምን ምናምን ብለን
ድርሽዬ የሳቃችን ምንጭ፣ ያው በመጥፋትሽ ብዙ ከፍቶናል። ድርሾ አትጥፊሽ፣ ብቅ ብቅ በይ። ግን ግርም የምለኝ ትክክል ናት። ብዙ ሰዎች ሀብት ያገኛሉ በሆነ አጋጣሚ ማለት ነው። በሆነ አጋጣሚ ያገኛሉ፣ በሆነ አጋጣሚ ደግሞ ያጣሉ። እንዴት አገኛችሁ አይነገርም። እንዴት አጣችሁ ግን ይነገራል። አሁን ድርሽዬ እንዳለችው መንሱርዬ ግን እኔ ግን አንተ መናገር ፈልጌ አይደለም እኔ ማለት ነው። ግን አንተ በጣም በጣም በቃ እንዴ እነ ወርቁ አይተነው እንኳን እንደዚህ አልሆነም። ከኢትዮጵያ እኮ ከመንግስት እኩል ሆኖ ሊረድ የረዳ ውጭ ሀገርን የውጭ ረዳ ነው እንግዲህ። እኔ ያው እንደሚታወቀው መንሱር ጀማልን ለመተቸት ምናምን አይደለም ሀቂቀታልን ማለት ነው። ግን ብዙ ጊዜ በየቲክቶኩም ላይ በየምኑም ላይ እኔ በጣም እንጃ ይሆናል የለም ድንገት ሲመጣ የተገኘ ገንዘብ ነው ያስመሰለበት። ወርቁ አይተነው እንግዲህ መቼም መንሱር ከወርቁ አይተነው ይበልጣል አንልም። እዚህ ጋር የለበስኩት ሱፍ አለ በቀደም award ነው አዋራጅ የሚለው ጋር ሄዶ 200,000 ብር ያዘው አለ። ያቺ ደግሞ ሆነች አለች አንዲ ሳራ ሹሮ ነው የምትባለው፣ እሷ ደግሞ 200,000 ብር አለኝ። ኢትዮጵያ ላይ እኮ የተሞላቀቀ ህይወት አይደለም የምንኖረው። አንድ ዳቦ ያረረባቸው በጎዳና ላይ የሚያለቅሱ መንሱርም ታያለህ፣ ሳራ ሹሮም ታያለሽ። ኃይሌ ገብረስላሴ ደግሞ ሄድ ብላችሁ ስታዩት ስለ ኃይሌ ገብረስላሴ መናገር አንደበት የለኝም። እድሜህን ያርዝመው ኃይልዬ። ድርሻዬ ዳና እንዳለችው ኃይሌ ገብረስላሴ የእያንዳንዱ ደረሰኝ ቼክ አለው መቼም የማይረሳው። ግን አሁን ጋሼ መንሱር ማለት ነው፣ ጋሼ መንሱር ጀማል ማለት ነው። እንደው ባክዎትን ስንለምኖት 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 ስንሎት ስንሎት እስኪ እንደው እንዲያንቱ እንድንሆን እንዲያንቱ ሚሊዮኔር ትሪሊየን እንድንሆን ማለት ነው። እንዴት ሰርተው አገኙ? እኔ ይኸው በመዲያም ኩሽና 10 አመቴ ነው። 100,000 ብር የለኝም። ሰራለሁ በወር 30 ሺህ ብር፣ 40 ሺህ ብር፣ 20 ሺህ ብር፣ ከ10 ሺህ ብር ሰራለሁ። ግን ወዴት እንደሚሄድ አላቅም። እንግዲህ 10 በ12 ስታባዛው ስንት ይመጣል? ከዛ ደግሞ እንደው ባናሳው በ20 ሺህ ብር አባዛው። 10 በ12 አባዝተህ ከዛ የመጣልህን ውጤት ደግሞ በ20 ሺህ አባዛው አባቴ ይመጣልሃል total ኡ ማለት ነው። ግን ሳስበው ሳስበው የእርስዎ ገንዘብ መምጫው መምጣት እንጂ ወጪ የለዎትም ማለት ነው። እና ለማንኛውም ሰከን ሰከን ማለቱ ጥሩ ነው። 200,000 ብር ልብስ መልበስ ማለት okay ሊያስግጥ ይችላል። እስከ diamond ኡ 2 ሚሊዮን በላልክ። ወዴት አባታችን እየሄድን ነው ግን? ወዴት ወዴት እየሄድን ነው?
እኔ በራሴ ማለት ሲመስለኝ አለ የለም ምን እንደምንል ታውቃላችሁ እርስዎ ማለት ነው። ትንሿ ጣቴና ትልቋ ጣቴ ላይ ወይም ደግሞ መካከለኛ ጣቴ ላይ የምለብሰው ቀለበት አንድ አይደለም። እዚህ መካከለኛው ጣቴ ላይ የምለብሰው ቀለበት ትንሽ ጎላ ተለቅ ያለ ነው። በጣም ልዩነት አለው። ስለዚህ እንደዛ መሰለኝ ማለት ነው እኔ ሳስበው እንጂ እውነት ኢትዮጵያ ውስጥ ሆኖ 200,000 ብር ለአንዴ መልበስ፣ ያቺ ሳራ ሽሮ ደግሞ ብላል ቢኪያጅ 200,000 ብር ነው አለ እስከዚህ እስከ ልብሱ። እኔ ልንገራችሁ ቀሚሷን በ30 ብር ገዛታለሁ። ጫማዋን ደግሞ በ30 ብር ስንት ሆነ? 60 ብር። ሚኪያጇ ደግሞ only በፊት ጃሃዝ ከሌለኝ በ10 በ10 በ5 በ5 እገዛለሁኝ። ይሁን እንደው ተየ ሁሉም አይነት ሲሆን እንደው 40 ብር ይሁን፣ በ100 ብር ክሽን ብዬ እሄዳለሁኝ። ልዩነት ይልሃል እዚህ ጋር award ላይ እንኳን የታዘብነው ባላገሮቹ ስንት ይፈጃል ሲባሉ ከ1,000 እስከ 2,000 አሉ። ትክክል ናቸው። አሸለሽ ልብሱ ብቻ ቁልፉ ምናምን ጥላው፣ አዎ ጥላ ስንት እንደሆነ አላቅም። በአሁኑ ሰዓት ልብሱ ስንት እንደሆነ አላቅም። በቃ ይሄ ነው የኛ ህይወት ማለት ነው። ስለዚህ ከዚህ የበለጠ ሌላ ምን አለ? በአላህ ምን የሚያስደስት ነገር አለ? በቃ በሀገራችን ባህል በሀገራችን ማንነት በራሳችን ተማምነን የምንኮራ ንጹህ ሀበሻዊ መሆን ያለብን እንደዚህ ነው እንጂ የሌለ። እኔ ድሮ ድሮ ምን ይለኝ ነበር አባቴ፣ አንድ አይነት ልብስ አትልበሽ ይለኝ ነበረ። ጠቀም ማለት ነው። እንደዚህ እንደ ዛሬው አሁን ሱፍ ግጭ ምናምን ይደረግ የለም። ጉርድ ተለበስ ጉርዱ ሌላ ነው፣ ኮቱ ሌላ ነው የሚሆነው ማለት ነው። ሙሉ ቀሚስ ከሆነ ያው ሙሉ ቀሚስ ነው። ስለዚህ ያ ማለት ምን ማለት ነው? የሰው አይን ደግሞ አላህ ሱብሃነሁ ወተዓላም በቁርአን ላይ አውርዶታል። ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስህርም በነብዩ ሰለላሁ ዐለይሂ ወሰለም ላይ ተደርጎባቸዋል። እኛ ሀገር ኢትዮጵያ ምድር ላይ ወጣ ወጣ ሲባል የመክሰም ባህሪ ያለው ደግሞ አንተ ተወው ያኒ አሁን የአብይ ዘመን ስለሆንክ ማለት መንሱርዬ ችግር የለውም። ወርቁ አይተነው ራሱ ማለት ነው ወላሂ ስንትና ስንት ነው
ለተቸገሩት የረዳው። እስኪ ሄድና ጎብኘት ጎብኘት አድርጎ ወላሂ አልዓዚም የምልህ ማለት ነው።
ይቅርታ አድርግልኝና ማለት ነው ጎብኘት ጎብኘት አድርግና ማለት ነው ቢያንስ በቀን አንድ ምስኪን አብላ። እሺ ሙስሊም ነህ፣ አልሐምዱሊላህ ረቢል ዓለሚን በጣም አላህ ሱብሃነሁ ወተዓላ ወዶሃል አክብሮሃል። እና በቀን አንድ ምስኪን እስቲ አብላ በቀን ማለት ነው። እኔ ወላሂ ልንገራችሁ ማለት ነው ከምመኘው ነገራት ከሚስኪናቶች ጋር አብሬ መዋል ከኔ ቢጤዎች ጋር ማለት ነው። በቃ ደስ ይለኛል። ይሄ ዛሬ ነው ሳይሆን ድሮም ከአሮጊቶችና ሽማግሌዎች በጣም ነበር የምወደው። እና ምኞትሽ ይሳካልሽ፣ ሀሳብሽ ይሳካልሽ ብላችሁ ዱአ አድርጉልኝ። እሺ ደግሞ like፣ share፣ comment አድርጉ። ደግሞ መንሱርን ተናገረች ብላችሁ መቼም የኛ ህዝብ ያው አሽቃባጭ ነው፣ ማሽቃበጥ እንወዳለን። መንሱርን ተናገረ ብላችሁ ስደቡኝ አሉ፣ ችግር የለብኝም። ለማንኛውም like ማድረግዎትን አይርሱ፣ share ማድረግዎትን እንዲሁም comment አስተያየቶን ይጻፉ፣ ችግር የለውም የመሰለዎትን ማለት እንቀበላለን።